ሱዳን መሬት ልታገኝ መሆኗን አስታወቀች። ለአልጀዚራ አረብኛ ክፍል የተናገሩት የሱዳን የውጭ ጉዳይ ሚኒስትር ኢብራሂም ጋንዱር ኢትዮጵያ አልፋሻጋ የሚባለውን ግዛት የሱዳን መሆኑን እንደምትቀበልና ለማስረከብ መቁረጧን አረጋግጠዋል። ለም መሬት የኢትዮጵያ ገበሬዎች የሚያርሱት ለሱዳን እንደሚሰጡ ሱዳን በአደባባይ ስታሳውቅ ህዝባዊ ወያኔ ሓርነት ትግራይ የሚመራው መንግስት በጀርባ በፊርማው አረጋግጠዋል። ሁለቱ መንግስታት አሁን ላይ አንድ ቃል እየተናገሩ ነው። አልፋሻጋ የሱዳን መሬት መሆኑን ሁለቱም ተስማምተዋል። ከሁመራ እስከ መተማ ያለው ሰፊ መሬት በሱዳን ግዛት ውስጥ ይሆን ዘንድ ሱዳን ጠይቃለች። የከለከላት የለም።
ህዝቡ ያልተወያየበት፣ ህዝቡ ያልመከረበት የሚፈጸም፣ የሚቆረስ፣ የሚሰጥ ነገር ሊኖር አይችልም፣ አይገባም። ጥያቄው አለ፣ አዎ አለ።
አትባራም፣ ሰቲትና ባህረ ሰላም የተሰኙ ወንዞች ከእንግዲህ የኢትዮጵያ አይሆኑም። ኢትዮጵያ ምንም አላገኘችም። ሱዳን ለም መሬት አፍሳለች። ምናልባትም በዚህ ዓመት በኢትዮጵያ ካርታ ላይ መሰረታዊ የቅርጽ ለውጥ የሚያመጣው ስምምነት ከወረቀት አልፎ መሬት ላይ በችካል ይረጋገጣል።
ስለዚህ የኢትዮጵያ መንግስት የሰጠው የቆረሰው ነገር የለም።
የኢትዮጵያ ድንበር ጉዳይ ኮሚቴ ከተመሰረተበት ዕለት አንስቶ ላለፉት 10 ዓመታት ስለ ድንበሩ ጉዳይ ጩኸቱን አላቆመም። ነገሩ ያሳሰባቸው ምሁራን በድንበሩ አካባቢ የሚኖሩ ኢትዮጵያውያን ለሱዳን ያደላው የድንበር ስምምነት ወደ ተግባር እንዳይለወጥ ያላደረጉት ጥረት የለም። የሱዳን ባለስልጣናት ከገዳሪፍ ግዛት አስተዳዳሪ እስከ ፕሬዝዳንት ኦማር ሐሰን አልበሽር በየጊዜው አደባባይ እየወጡ የተናገሩለት፣ ሲጠይቁ የከረሙለት፣ በለምነቱ የሚታወቅ በወንዞች የተሞላው ሰፊ መሬት ያለምንም ኮሽታ ጥይት ሳይተኩሱ ወታደርም ሳያዘምቱ በቀላሉ ሊረከቡት ተዘጋጅተዋል። የህዝባዊ ወያኔ ሓርነት ትግራይ ጥቂት ባለስልጣናት ጫካ ውስጥ የገቡለት ውለታ ያለ ኢትዮጵያ ሕዝብ ይሁንታ ማንም ሳያውቀው በድብቅ ኢትዮጵያውያን ደም አጥንታቸውን የከሰከሱለትን አጼ ቴዎድሮስ ከነገሱበት አጼ ዮሐንስ እስከ ተሰዉበት የሚያካልል ታሪካዊ መሬት ዓለም አቀፍ ፍርድ ቤት ሳይዳኘው ቆርሰው ሊሰጡ የህወሓት ባለስልጣናት ተዘጋጅተዋል። ዘንድሮ ሱዳኖቹም ፊት ለፊት የኛ ነው ይላሉ። የህዝባዊ ወያኔ ሓርነት ትግራይ ባለስልጣናትም በጀርባ የናንተው ነው ብለው ያጸድቁታል። ሱዳኖቹም ለድንበራቸው ህይወታቸውን ለመስጠት የተዘጋጁትን ኢትዮጵያውያን ገበሬዎች ሽፍቶች ሲሏቸው፣ የህወሓት መንግስት መሪዎችም የገዛ ህዝባቸውን በመሬታቸው እያረሱ የሚኖሩትን የሰው መሬት ላይ የሰፈሩ ሽፍቶች ብለው ይሰድቧቸዋል። ሱዳን ታግሳ እንጂ የእኛዎቹ ሽፍቶች ናቸው የሰው መሬት የያዙት ማለታቸውን ከትላንት እስከ ዛሬ ህወሓቶች አላቋረጡም።
አንዳንድ ጊዜ ራሳችን ጋር ያለ ምንድን ነው የሚል ነገር መፈተሽ ጥሩ ይመስለኛል። ከኛ አካባቢ እየሄዱ በርካታ ሱዳናውያንን እየገደሉ የሚመለሱ ሽፍቶች አሉ። እነዚህ ሽፍቶች በሚፈጥሩት ችግር በሱዳንና በኢትዮጵያ መንግስት መካከል መልካም ግንኙነት ባይኖር ኖሮ፣ ጠንካራ ወዳጅነት ባይኖር ኖሮ በዚህ ምክንያት ሁለቱ ሀገሮች ወደ ግጭት ሊገቡ የሚችሉበት ሁኔታ ሁሉ ነበር። በድንበር አካባቢ ያሉ አስተዳዳሪዎች በሚያደርጉት ግንኙነት፣ ውይይት እነዚህ ነገሮች እየተፈቱ ባይመጡ ኖሮ ከኛ አካባቢ እየሄዱ እዛ አካባቢ የሚፈጠሩ ችግሮች የምናውቃቸው በርካታ ችግሮች አሉ። የእኛን ብቻ አይደለም ማየት ያለብን። ከዚህ አካባቢ እየተንቀሳቀሱ ሱዳን ላይ እየገቡ የሚሄዱትን ጭምር ማየት አለብን።
አንተ የራስህን ዜጋ አሳልፈህ ወንበዴ ነው፣ ሽፍታ ነው፣ ህገወጥ ነው ብለህ በራሱ ድንበር ላይ በራሱ ሀገር ላይ የሚያርሰውን ገበሬ አንተ አሳልፈህ ለባዕድ ለሆነ መንግስት ከሰጠህ ያኛው መንግስትም በዚህ መልክ ነው የሚወስዳቸው። ህጋዊ በሆነ ቦታ አይደለም፣ በሀገራቸው ላይ እያረሱ የለም፣ የሚያርሱት የሱዳን ነው። ምክንያቱም የእነሱ መንግስት ይሄን ተናግሯል። የሚያርሱት የሱዳን መንግስት ነው፣ እነሱም ወንበዴዎች ናቸው ካልክ ያ መንግስት እርምጃ ለመውሰድ ያመቸዋል። ስለዚህ ሁለቱም አንድ ናቸው በወገኖቻችን ላይ ባላቸው አቋም። የመንግስት ተብዬውም ሊጠብቃቸው የሚገባውም አካል የሚላቸው ወንበዴ ነው፣ ሽፍቶች ናቸው። እነኛም የሚሏቸው እንደዚህ ነው። ይህን ስምምነታቸው ታያለህ። ሌላው ደጋግመን ደጋግመን ስንናገር የነበረውን ይሄ news አሁንም ያረጋገጠው ምንድን ነው? ይሄ የሚደረገው ስምምነት ቀደም ሲል እንግሊዝ በቅኝ ግዛት ጊዜ ያሰመረችውን መስመር እንደሆነ ይጠቅሳል። እኛም እስከዛሬ ስንል የነበረው ሻለቃ ጉድ የሚባል የእንግሊዝ ሻለቃ ያሰመረው መስመር ነው ወያኔ ተከትሎ ሱዳን አሳልፎ ሊሰጥ የሚችለውን የሚል ነበር ስንናገር የነበረው። ይሄ ጽሁፍም የሚያረጋግጠው ይሄ ነው። በጣም የሚያሳዝነው እኔ ባለቤት ያጣች ሀገር መሆኗን የሚያሳየው ይህንን ነው። ለዛኛው መረጃ እያላቸው ድርድር አላደረጉም ከግብጽ ጋር፣ ከኛ ግን መረጃ ሳይኖራቸው የሚሰጥ መንግስት ለነሱ የቆመ መንግስት ስላገኙ ብቻ ይሄ ነገር ሳይጠቅሱ ሳይናገሩ ማስረጃ ሳይኖራቸው ነው የሚወስዱትና ምን ያህል አሳፋሪ ቦታ ላይ አልፎ ለመስጠት የሚሞከር እጅግ ሕሊና የሚያቆስል ነገር ነው።
የሱዳን መንግስት ዘንድሮ ቆርጦ ተነስቷል። ህዝባዊ ወያኔ ሓርነት ትግራይ የሚመራው መንግስትም ይህን ዓመት እንደማያልፈው በስምምነት አረጋግጧል። የሱዳን ባለስልጣናት ጋዜጦች ወሬያቸው ሁሉ 725 ኪሎ ሜትር የሚደርሰው 250 ሺህ ስኩዌር ኪሎ ሜትር የሚያካልለውን ለም መሬት ከእጃቸው ማስገባታቸው ያለቀለት ጉዳይ መሆኑን ነው። በዚህ በኩል ግን ምንም አይሰማም። የሚሰጥም ሆነ የተሰጠም መሬት የለም፣ የጸረ ሰላም ኃይሎች አጀንዳ ነው የሚለው ምላሽ እንጂ በግልጽ ስለ ጉዳዩ አደባባይ ወጥቶ የተናገረ የክልልም ሆነ የፌዴራል ባለስልጣናት እስካሁን የለም። ሱዳኖች በሲቪልና በወታደራዊ ባለስልጣናቶቻቸው ከካርቱም፣ ገዳሪፍ፣ መተማ፣ ጎንደር፣ ባህር ዳር፣ አዲስ አበባ እየተመላለሱ ስለሚወስዱት መሬት በጠራራ ፀሐይ ሲነጋገሩ የለም ጉዳዩ ሌላ ነው አታንሱት እያሉ የሚሞግቱት የህወሓት ባለስልጣናት ዘንድሮም የ90 ሚሊዮን ህዝብን ፍቃድና ውሳኔ ወደ ጎን ትተው ሰፊውን የኢትዮጵያ ግዛት ሊያስረክቡ ቀን እየጠበቁ ነው። ያ ቀን ዘንድሮ ይሆናል ተብሎ ይጠበቃል።
የመንግስት እቅዶች እንኳን እነዚህ አይነት ትልልቅ ጉዳዮች ቀርቶ የገጠር ቀበሌ እርሻ ስራ ለመስራት እንኳን በውይይት ላይ ስምምነት ተደርሶ ነው የሚገባው። ስለዚህ ህዝቡ ያልተወያየበት፣ ህዝቡ ያልመከረበት የሚፈጸም፣ የሚቆረስ፣ የሚሰጥ ነገር ሊኖር አይችልም፣ አይገባም።
ርቀቱ 725 ኪሎ ሜትር ስፋት እንዳለው ይጠቅሳል። አሁን እነሱ ሊወስዱት የፈለጉት ቦታ ይሄ ርቀት አልፋሲጋ የምትባል ክልልን ጀምሮ፣ እንግዲህ ይሄ ክልል ማለት ከሁመራ እስከ መተማ ድረስ ሊደርስ የሚችል በጣም ስፋት ያለው ቦታ ነው እና 250 ሺህ ኪሎ ሜትር ስኩዌር ኪሎ ሜትር ስፋት ያለው በአጠቃላይ 600 ሺህ ሄክታር። እንደውም እዚህ ጽሁፉ ላይ የሚናገረው ቦታው በጣም በተፈጥሮ ሀብቱ የበለጸገ ቦታ እንደሆነ ይጠቅሳል። እነሱ የሚወስዱት በጣም የሚያሳዝነው የትኞቹ ወንዞች እንደሚሄዱ እዚሁ ላይ መረጃው ላይ ወጥቷል። አትባራ፣ ሰቲትና ባህረ ሰላም የሚባሉ ወንዞች ይሄ ስምምነቱ ያካትታል። እነኚህ በሙሉ
ስለዚህ እነዚህ ወንዞች በሙሉ ይሄዳሉ።
አዎ፣ እነዚህን በሙሉ ወደ ውስጥ ያካትታል። ይሄ news ኡ ያወጣው እኛም ከዚህ በፊት ስንለው የነበረው የሚሄደው መሬት የኢትዮጵያ መሬት ነው፣ የሱዳን አይደለም እያልን ስንጠቅሰው የነበረ ነው የሚያረጋግጠው። እነኚህ በወንዞች በሙሉ ያካተተ ይሄ በምድረ በዳ የተከበበች ሱዳን እነኝን የመሰሉ በጣም በተፈጥሮ ሀብት የበለጸጉ በውሃ ሀብት የበለጸጉ ቦታዎችን እንደሚያካትት ነው የሚናገረው። እነኚህ ክልሎች የሚባሉ ቦታዎች በሙሉ በገዳሪፍ ከአማራው region ጋር የሚገናኙ ወሰኖች ናቸው እያለ ነው የሚጠቅሰው። እና በጣም የሚደንቀው ነገር ይሄን ለማድረግ ምንም አይነት ችግር አልገጠመንም፣ ይህ ስምምነት ተግባራዊ ለማድረግ ምንም አይነት ችግር አልገጠመንም ነው የሚሉት። ማለት ምንድን ነው? በኢትዮጵያ በኩል ያለው ገዥ ቡድን ይሄን ለመስጠት ምንም አይነት የተቃውሞ ወይም ደግሞ ያለመስጠት የሚያቅማማበት ነገር የለምና ችግር ያጋጠመን ነገር የለም ነው የሚሉት።
የሱዳን የውጭ ጉዳይ ሚኒስትር የኢትዮጵያ አርሶ አደሮች መሬቱን ሰጥቷቸው ሲያርሱት ነበር ያሉት ባለስልጣኑ በዚህ ዓመት መሬቱን ኢትዮጵያ ለሱዳን ልታስረክብ መሆኑን ተናግረዋል። የውጭ ጉዳይ ሚኒስትሩ ንግግር አቶ ኃይለማርያም ደሳለኝ በቅርቡ የሰጡትን መግለጫ የሚያጠናክር ነው። አቶ ኃይለማርያም የኢትዮጵያ ባለሀብቶችና አርሶ አደሮች ወደ ሱዳን ገብተው እያረሱ መሆኑንና የኢትዮጵያ መንግስት የሱዳንን መንግስት ለምኖ እስካሁን በቦታው ላይ እንዲቆዩ ማድረጉን ተናግረው ነበረ።
በርካታ ኪሎ ሜትሮች ሱዳን ውስጥ ገብቶ የሚያርሱ እኛ የምናውቃቸው ሱዳኖች የሚያውቋቸው የኛ ባለሀብቶች እና ውስን አርሶ አደሮችም ጭምር አሉ። ይሄንን የማካለል ስራ እስከምንሰራ ድረስ እባካችሁ እነዚህ አርሶ አደሮቻችንን አትንኩብን፣ ባለሀብቶቻችንን አትንኩብን፣ እሻነካም ብለው በወዳጅነታቸው ምክንያት ዝም ያሏቸው አርሶ የሚበሉ በርካቶች አሉ።
ከዚህ በኋላ ይሄ ስርዓት የሚናገረው ነገር ማዳመጥና ይሄን ስርዓት የሚዋሸውን ነገር የምንሰማበት ጆሮ ያለን አይመስለኝም። ለረጅም ዓመታት ሲዋሹን ቆይተዋል። አሁንም ወደፊትም እንዲህ አይነት ውሸት መጥተው ድጋሜ አሁን ይሄ መግለጫ ከወጣ በኋላም ቢሆን ነገ ጠዋት ሌላ ውሸት እንደሚናገሩ እርግጠኛ ነኝ። እኛ ግን እንደ ኢትዮጵያዊነት ማድረግ የሚገባን ነገር ድንበሩ በሀገር ውስጥ ካለው ህዝብ ጀምሮ ውጭንም ካለነው ኢትዮጵያኖች ሁሉ ያለንን ተቋቁሞ መቀጠልና የተግባራዊ እንዳይሆን ማድረግ ነው ከኛ የሚጠበቀው። ቅድም እንዳልኩት ይሄ አመት የዲማርኬሽኑ ተግባራዊ የሚሆንበት አመት ሳይሆን ይሄ አመት ይሄ ኢትዮጵያን አጣብቆ ይዞ የኢትዮጵያን ሉዓላዊነትና አንድነት የሚሸጠውን አካል ከስልጣን የሚወገድበት አመት ልናደርገው ይገባል። ሁላችንም በአንድነት በኢትዮጵያዊነት ልዩነት በሙሉ አስወግደን ወይም ወደ ጎን ትተን በጋራ የምንታገልና የምንሰራ ከሆነ ይሄ መሬቱ ተግባራዊ እንዲሆን ማድረግ ብቻ አይደለም፣ እንዳይሆን መከላከል ብቻ አይደለም፣ ስልጣን ላይ ያለውንም አካል ከዚህ ከኢትዮጵያ ሕዝብ ጫንቃ ላይ ተነስቶ እንዲወርድ ማድረግ የምንችልበት ሁኔታ ይኖራል ብዬ አምናለሁና ማድረግ የሚገባን ይሄንን ነው። አሁንም ቢሆን ድንበሩ ላይ ያሉ ወገኖቻችን ይሄ ተግባራዊ እንዲሆን የሚያደርጉ አይደለም። ኢሳት በተደጋጋሚ እንደዘገባችሁት አሳልፎ ላለመስጠት በመስዋዕትነት የተከበረውን የኢትዮጵያን ክልልና ግዛት አንድነት ዛሬም ለመጠበቅ ሙሉ በሙሉ ፈቃደኛ እንደሆኑ እየገለጹ ነው የሚገኙት። ያ እንደሚሆን ሙሉ እምነት አለን። እኛ ደግሞ በተለያየ አጋጣሚ በውጭም የምንገኝ ኢትዮጵያኖች ይሄ ነገር ተግባራዊ እንዳይሆን ማድረግ የሚገባንን ሁሉ ማድረግ አለብን። በዚህ ጉዳይ ላይ የሚደረገውን ሁኔታ ክትትል አድርገን አሁንም ቢሆን ከፍተኛውን ህዝባዊ እንቅስቃሴ እንዲነሳበትና ቅድም እንዳልኩት በአንድ ዜጋነት ምንም አይነት ልዩነት ሳይኖረን ይሄን ስልጣን ላይ ተጣብቆ የተቀመጠነው አካል ልንጋፈጠው ከስልጣኑ ልናስነሳው ይገባል። ጊዜውም ወቅቱም ይኸው ይመስለኛል። ዝም ብለን ካየን እንደ ሀገር አንኖርም፣ ሀገር አትኖረንም። ዜጎቻችን በራሳቸው ሀገር ውስጥ በሰላም መኖር አይችሉም። ስለዚህ እንደዚህ ሁሉ እንቅፋት የሆነውን ኃይል ስልጣን ለማንሳት ጊዜም ሰዓትም ሳንፈጅ ልዩነትም ሳናበዛ በጋራ የምንቆምበት ሰዓት ይመስለኛል። አለበለዚያ ኢትዮጵያ መጥፎ ታሪክ አጋጣሚ ላይ ትገኛለች። በዜጎቿ ደም ተከብራ የኖረችን ሀገር ዛሬ ዝም ብሎ እንደ ተራ ዕቃ የሚሸጣት በመንግስትም የተቀመጠ አካል ነው ያለው። ዘምቶ የሚዋጋላትና የሚከራከራት ሳይሆን ሳይጠይቁት የሚሰጥ፣ ተከራክሮ እንኳን እንደ ወገን እንደ መንግስት የማይቆም በታሪኩ ውስጥ አሳፋሪ የሆነ በስልጣን ስር የተቀመጠ ድርጅት ነው ያለና ይህንን ለመቃወምና በእውነት ለመጋፈጥ ሁላችንም ዛሬ ነገ ሳንል ልንነሳ ይገባል። መፍትሄው ይሄ ብቻ ይመስለኛል።
የሱዳን የውጭ ጉዳይ ሚኒስትር በመሪዎች ደረጃ ኮሚቴ ተቋቁሞ ጉዳዩ እየታየ መሆኑን ገልጸዋል። የኮሚቴው ሰብሳቢ አብደላ አልሳድቅ ኮሚቴው ስራውን ያለምንም ችግር እያከናወነ መሆኑን ሱዳን ትሪቢዩን ዘግቧል። የኢሳት ምንጮች እንደገለጹት ላለፉት 2 ወራት የደህንነት መስሪያ ቤቱ ኢንሳ መሬቱን የአየር ላይ ፎቶ ሲያነሳ ከርሟል። የአካባቢው ነዋሪዎች ለሚያነሱት ጥያቄ የደህንነት መስሪያ ቤቱ የመሬቱ ልኬቱ የሚካሄደው ለልማት የሚለውን መሬት ለመለየት ነው የሚል መልስ ሲሰጥ ቆይቷል። የደህንነት መስሪያ ቤቱ መሬቱን የማስረከብ ኃላፊነት መውሰዱን የኢሳት ምንጮች ገልጸዋል። የሱዳን ባለስልጣናት እንዳረጋገጡት በዚህ ዓመት መሬቱ ለሱዳን ይሰጣል።